ሰላም ተመልካቾቻችን፣ እንዴት ናችሁ? ይህ ናይል ሚዲያ ነው። ናይል ሚዲያ ለእናንተ ይሆናሉ ያልናቸውን አጫጭር ሰበር ዜናዎች መረጥረጥ አድርገን ወደ እናንተ ይዘን መጥተናል። ከዛ በፊት ግን ተመልካቾቻችን፣ የዚህ ታላቅ ቻናል ቤተሰብ ያልሆናችሁ ካላችሁ ይህን ቻናል subscribe በማድረግ እንዲሁም subscribe ከምትለዋ ጎን ያለችውን የደወል ምልክት በመጫን በየዕለቱ የምንለቃቸውን የተረጋገጡ መረጃዎች ቀድሞ ለእናንተ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ቀጥታ ወደ ዜናዎቹ አልፋለሁ። በአማራ ክልል በላይ ጋይንት ከተማ አንድ የተደራጀ ቡድን በማረሚያ ቤት ድንገተኛ ተኩስ ፈጥሮ እስረኞችን ማስመለጡን የክልሉ መንግስት አስታውቋል። ጥር 30 ቀን 2014 ዓ.ም ለካቲት አጥቢያ በግምት ሌሊት 7 ሰዓት አካባቢ በላይ ጋይንት ወረዳ ነፋስ መውጫ ከተማ የወረዳ ማረሚያ ቤት ፖሊስ ጣቢያና ሚሊሻ ጽሕፈት ቤት ጥቃት መድረሱ ተሰምቷል። ጉዳዩን አስመልክቶ የማረሚያ ቤቱ ኮሚሽንና የክልሉ ፖሊስ ኮሚሽነር በጋራ ባወጡት መግለጫ ፋኖ ያልሆነ በፋኖ ስም የተደራጀ ቡድን የሕግ ታራሚዎችን ማስመለጡንና ከፍተኛ ንብረት መዝረፉን አስታውቋል። በተጨማሪም የጸጥታ ኃይል በማሰማራት ጉዳዩን እየተከታተሉት እንደሆነ ምክትል ኮሚሽነር ውቤ ወንዴ ተናግረዋል። በተጨማሪም በማረሚያ ቤቱና በሚሊሻ ጽሕፈት ቤቱ ትጥቅ ዘርፈው ወስደዋል ተብሏል። በምስረታ ሂደት ላይ የሚገኘውና ውግንናው ለአፍሪካ ሀገሮች ያደርጋል የተባለው ግሎባል ቴሌቪዥን ኔትወርክ ኦፍ አፍሪካ የተሰኘው የቴሌቪዥን ጣቢያ 30 ሚሊዮን ብር የሊዝ ክፍያ በመፈጸም ከአዲስ አበባ ከተማ አስተዳደር መሬት መረከቡን አስታወቀ። መቀመጫው በአዲስ አበባ የሚሆነው ይህ የዓለም አቀፍ ቴሌቪዥን ጣቢያ ከከተማው አስተዳደር የተቀበለውን 5000 ካሬ ሜትር ስፋት ያለው ሲሆን ለቴሌቪዥኑ ጣቢያና ዋና መስሪያ ቤት ህንፃ ግንባታ የሚውል መሆኑን የጂቲኤንኤን ዋና ስራ አስፈጻሚ ጋዜጠኛ ግሩም ጫላ ተናግረዋል። ጂቲኤንኤ እስካሁን ያከናወነውን ስራዎች አስመልክቶ የካቲት 1 ቀን 2014 ዓ.ም በተሰጠው መግለጫ የቴሌቪዥን ጣቢያዊ ፕሮጀክት ፕሮፖዛሉን ከአንድ ዓመት ተኩል በፊት ለከተማው አስተዳደር አቅርቦና የከተማው ካቢኔው ውይይት አድርጎ ፈቃድ መስጠቱን አስታውቋል። በዚህም መሰረት የከተማ አስተዳደሩ ለ99 ዓመት የሚቆይ የሊዝ 1 ካሬ ሜትር መሬት በ40 ሺህ ብር ገደማ ዋጋ ለጂቲኤንኤ ማስረከቡ የተገለጸ ሲሆን ቴሌቪዥን ጣቢያውም የአጠቃላይ ክፍያውን 15% ወይም 30 ሚሊዮን ብር ክፍያ መፈጸሙን ዋና ስራ አስፈጻሚው ለሪፖርተር አስረድተዋል። ከከተማው አስተዳደር በተገኘ መሬት ላይ 63 ወለል ያለው ህንፃ ለመገንባት እቅድ እንደተያዘ የተናገረው ጋዜጠኛ ግሩም ህንፃው ከቴሌቪዥኑ ዋና መስሪያ ቤትነት ባሻገር የንግድ ማዕከልና ሞል እንዲሁም ደግሞ በህንፃው መጨረሻ ላይ ለመኖሪያ የሚሆኑ አፓርትመንቶችን እንደሚይዝ አብራርተዋል። ህንፃው እነዚህን አገልግሎቶች እንዲይዝ የታቀደው ቴሌቪዥን ጣቢያው የሚያስፈልገውን ፋይናንስ አቅም በራሱ ለመሸፈን እንዲችልና ጣልቃ ገብነት እንዳይኖርበት በመታሰቡ መሆኑን ዋና ስራ አስፈጻሚው አብራርተዋል። በምስረታ ላይ ያለው ይህ ቴሌቪዥን ጣቢያ ከአፍሪካ ወደ ዓለም በሚል ሀሳብ እንደሚንቀሳቀስ የተናገረው ጋዜጠኛ ግሩም ዓላማው ምዕራባውያን ሚዲያዎችን መጋፋት ሳይሆን የአፍሪካ ጉዳዮችን፣ ፈተናዎችን በአፍሪካውያን እይታ ማቅረብ ነው ብሏል። ጂቲኤንኤ ከማንኛውም አይነት የፖለቲካዊ፣ ሃይማኖታዊና ማንነት ላይ መሰረት ያደረገ አስተሳሰቦች ነፃ ሆኖ ለአፍሪካዊ ሀገሮችና ለአህጉሪቷ ውግንናን ይዞ ይሰራልም ተብሏል። ቴሌቪዥን ጣቢያው እንደ ኬንያ፣ ደቡብ አፍሪካና ናይጄሪያ ባሉ ከ13 በላይ የአፍሪካ ሀገሮች እንዲሁም በዓለም አቀፍ ደረጃ በኒውዮርክ፣ በቤጂንግና በለንደን ወኪሎች እንደሚኖሩት ተናግሯል። ዓለም አቀፍ ተደራሽነት ይኖረዋል የተባለውን ይህን የቴሌቪዥን ጣቢያ ለማቋቋም የሚያስፈልገውን የፋይናንስ አቅም በአብዛኛው የሚገኘው በውጭ ካሉ የባለድርሻ አካላት እንደሆነ፣ በሀገር ውስጥም ድርሻ የሚኖራቸው አካላት እንደሚኖሩ ተጠቁሟል። ከዚህም ባሻገር የጂቲኤንኤ ድርሻ ለሽያጭ ይቀርባል ተብሏል። የአፍሪካ ህብረት ለእስራኤል የተሰጠውን የታዛቢነት እውቅና የሚመረምር ኮሚቴ አቋቋመ። ኢትዮጵያ፣ ኤርትራና ሶማሊያ ለህብረቱ የጸጥታ ምክር ቤት አባልነት መመረጥ አልቻሉም። ባለፈው ሳምንት መጨረሻ በአዲስ አበባ የተካሄደው 35ኛው የአፍሪካ ህብረት የመሪዎች ጉባኤ እሁድ ጥር 29 ቀን በተካሄደው ዝግ ስብሰባ እስራኤልን የአፍሪካ ህብረት የመሪዎች ጉባኤ በታዛቢነት እንድትሳተፍ በተሰጠው እውቅና ላይ የተነሳውን ተቃውሞና ጥያቄ የሚመረምር ኮሚቴ አቋቋመ። የመሪዎቹ ጉባኤ በወሰነው መሰረትም ከአህጉሪቱ አምስቱም አካባቢያዊ፣ ቀጠናዊና አንዳንድ ሀገሮች የተወከሉበትን ኮሚቴ የተመሰረተ ሲሆን ኮሚቴው ለእስራኤል የሰጠውን እውቅና አግባብነትና ህጋዊ ስርዓትነት የተከተለ መሆኑን አለመሆኑን በመመርመር ለቀጣዩ የመሪዎች ጉባኤ ሪፖርት እንደሚያቀርብ አዲሱ የህብረቱ ሊቀመንበር ሆነው የተመረጡት የሴኔጋሉ ፕሬዝዳንት ማኪ ሳል ለጋዜጠኞች በሰጡት መግለጫ አስታውቀዋል። የመርማሪ ኮሚቴው አባል ሆነው የተመረጡት ሀገሮችም ካሜሩን፣ ናይጄሪያ፣ ሩዋንዳ፣ አልጄሪያ እና ዴሞክራቲክ ሪፐብሊክ ኮንጎ መሆናቸውንም ሊቀመንበሩ ማኪ ሳል ገልጸዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት እንደ አውሮፓውያን አቆጣጠር በ July 2021 የእስራኤል መንግስት ያቀረቡትን ጥያቄ በመቀበል በአፍሪካ ህብረት ጉባኤ ላይ የታዛቢነት አባልነት እውቅና እንዲሰጣት መወሰናቸውን በህብረቱ ኮሚሽን አመራሮች መካከል ቅሬታን ከመፍጠርም አልፎ ለመሪዎቹ ጉባኤ በውሳኔነት እንዲቀርብ ደቡብ አፍሪካና አልጄሪያ ከፍተኛውን ሚና ተጫውተዋል። የህብረቱ ኮሚሽን ሊቀመንበር የህብረቱ ህገ ደንብ መሰረት አድርጎ የመወሰን ስልጣን አለው። በተመሳሳይ የህብረቱ አባል ሀገሮች ደግሞ ውሳኔውን የመቃወም መብት አላቸው። አባል ሀገሮቹ ተቃውሞ ካቀረቡ ውሳኔው ወደ ስራ አስፈጻሚ ምክር ቤት ተመርቶ ለጉባኤው የውሳኔ ሀሳብ እንዲቀርብ ይደረጋል ያሉት የሴኔጋሉ ፕሬዝዳንትና የህብረቱ ሊቀመንበር ማኪ ሳል ይህን አሰራር በመከተልም ጉዳዩን የሚመረምር ኮሚቴ እንዲቋቋም ተወስኗል ብለዋል። በሀገሪቱ ሌሎች አንገብጋቢ ጉዳዮች እያሉ አፍሪካ በዚህ ጉዳይ መከፋፈል የለባትም ያሉት ማኪ ሳል ይህንን ከግምት ውስጥ በማስገባት የእስራኤል ጉዳይ በተቋቋመው ኮሚቴ እንዲመረመር ወስነናል ብለዋል። ለእስራኤል የታዛቢነት ስፍራ የሰጡት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ በዝግ በተካሄደው የመሪዎች ጉባኤ በተደረገ ገለጻ ለእስራኤል የሰጡት የታዛቢነት እውቅና ተገቢነትን በመከላከል ተከራክረዋል። ለእስራኤል መንግስት የታዛቢነት እውቅና እንዲሰጥ የወሰንኩት የኮሚሽነርነት መብቶቼንና ስልጣኔ ሙሉ በሙሉ በማክበር ነው ያሉት የኮሚሽነሩ ሊቀመንበር በቀጣይ የመሪዎች ጉባኤ የሚያሳልፈውን ማንኛውንም ውሳኔ አከብራለሁ ብለዋል። የተቃውሞ ምክንያት እስራኤል በፍልስጤማውያን ላይ የምታደርሰውን ጭቆና በከፋበትና በአፍሪካ ህብረት ለፍልስጤም ተገቢውን እውቅና ሰጥቶ በሀገሪቱ ህዝብ ላይ የደረሰ ያለውን ጭቆና በግልጽ እየተቃወመ ባለበት ወቅት እስራኤል የአፍሪካ ህብረት ጉባኤ ታዛቢ ልትሆን አይገባም የሚል ነበር። ይህ በእንዲህ እንዳለ የመሪዎች ጉባኤ 15 መቀመጫ ላለው የአፍሪካ ህብረት የጸጥታ ምክር ቤት የተመረጡ 15 አባል ሀገራቶች የጸጥታ ምክር ቤቱ አባል አድርጎ የተቀበለ ሲሆን ምስራቅ አፍሪካን በመወከል ለምክር ቤቱ አባልነት የተወዳደሩ ኢትዮጵያ፣ ኤርትራና ሶማሊያ በሌሎች የምስራቅ አፍሪካ ሀገሮች ተሸንፈዋል። በዚህም መሰረት ጅቡቲ፣ ኡጋንዳና ታንዛኒያ የምስራቅ አፍሪካን በመወከል መመረጣቸውን ታውቋል። ኤርትራና ሶማሊያ በአፍሪካ የጸጥታ ምክር ቤት ውስጥ በአባልነት ተመርጠው አያውቁም። በአንጻሩ ኢትዮጵያ በዚህ ምክር ቤት ውስጥ ለረጅም ዓመታት ካገለገሉ ሀገራቶች ተርታ የምትገኝ ቢሆንም ባለፉት ሳምንታት በተካሄደው ምርጫ ግን የአባል ሀገሮቹ ድምፅ ማግኘት አልቻለች። አሜሪካ ለአረብ ኤሚሬትስ F-22 የተሰኘ የጦር ጀት እንደምትልክ አስታወቀች። የሁቲ ታጣቂ ቡድን በቅርቡ በአረብ ኤሚሬትስ ላይ የሚሳኤል ጥቃት መፈጸሙ ይታወሳል። የፔንታጎኑ ቃል አቀባይ ጆን ክርቢ ሌላ ልንሰጣቸው የምንችለው የመከላከያ ድጋፍ ካለ ከኤሚሬትስ ጋር እየተነጋገርን ነው ብለዋል። ቃል አቀባዩ በገልፍ ቀጠና ያሉ አጋሮቿን ከሆዚ ታጣቂዎች ለመከላከል እንድትችል አሜሪካ በመካከለኛው ምስራቅ ጉልህ ስፍራ እንዲኖራት ትኩረት አድርጋ ትሰራለች ብለዋል። ቃል አቀባዩ ከአልሁራ ቻናል ጋር ባደረጉት ቆይታ አሜሪካ ሁዚ የሚፈጸመውን ድንበር ዘለል ጥቃት ለመከላከል እርምጃ እየወሰደች መሆኗን ተናግረዋል። እንደ ቃል አቀባዩ ገለጻ አሜሪካ ከኤሚሬትስ አየር ኃይል ጎን ሆኖ የሚዋጋ destroyer USS ኮል እና F-22 የተሰኘ squadron ጀት መላኳን ገልጸዋል። አሜሪካ ሁዚ የሚሰነዝረውን ጥቃት በጥንቃቄ እንደምትመለከተው የገለጹት ቃል አቀባዩ ሳውዲ አረቢያና ኤሚሬትስ በዚህ በሁዚ የተጠቁ ኢራን በምትሰጠው መሳሪያ ነው በማለት ኢራንን አሁንም ጠምደው ይዘዋታል። ቃል አቀባዩ የአሜሪካው ቃል አቀባይ አሜሪካ መቼ ጥቃት ልትሰነዝር ትችላለች ለሚለው ጥያቄ መልስ ባይሰጡም ሆዚ ጥቃት መሰንዘሩ ማቆም እንዳለበት ትገልጻለች። አሜሪካ ኢራን የምታደርገውን የማስታጠቅ እንቅስቃሴ ያሳስበኛል ብላለች። ክቡራን ተመልካቾቻችን ለዕለቱ የነበሩ መረጃዎችን ይመስላሉ። እንዲሁም ከሰዓታት በኋላ በሌላ ዜና በሌላ መረጃ እስከምንገናኝ ድረስ ቸር እንሰንብት። ቸር።